ሰላም ልጆች እንደምናችሁ፣ እኔ ኢየሩስ እባላለሁ። ዛሬ ደግሞ ሌላ ተረት ከእግዚአብሔር ቃል ይዤላችሁ መጥቻለሁ። እሱን አብረን እንከታተል። እሺ።
አይረሳኝም።
እሺ፣ እስቲ መጀመሪያ አንድ ጥያቄ ልጠይቃችሁ።
ለኔ
እናንተ በስማችሁ የተመዘገበ የኔ ነው የምትሉት ምን ዕቃ አላችሁ? ደብተር፣ እስክሪብቶ፣ ቦርሳ፣ ምሳቃ፣ ልብስ፣ ጫማ አይደል? እሺ፣ ወይ ከዚህ የተለየ ካላችሁም ደግሞ ሊኖር ይችላል። ብቻ የኔ ነው የምትሉት። እሺ፣ ወይም ደግሞ በዓለም ላይ አለ የተባለው ሀብታም ምን ምን ዕቃ ሊኖሩት ይችላል? I know ብዙ መኪና አይደል? ከዚህ ትልቅ ቤት። እሺ፣ ሌላስ? አዎ ትናንትና የሆኑ ልጆች የግል ጀት አለው ብለውኛል። አንድ ሀብታም ሰው ከተባለ የግል ጀት፣ የግል የራሱ የሆነ አውሮፕላን ከፈለገ እዚህ ከፈለገ እዛ የሚሄድበት ጀት ሊኖረው ይችላል። እሺ፣ ምን ልላችሁ ነው? መጽሐፍ ቅዱስ አንድ ሰውዬ ነበረ ይላል። ከዛ ምን ይላል? ጌታ ኢየሱስ ስለ መንግስተ ሰማያት ምን ትመስላለች እስቲ ንገረን፣ ስለ መንግስተ ሰማያት ምን ትመስላለች ምናምን እያለ ሲጠይቁት የተናገራቸው መንግስተ ሰማያት ይሄን ትመስላለች፣ መንግስተ ሰማያት ይሄን ትመስላለች ብሎ ብዙ ምሳሌ ነግሯቸዋል። ዛሬ ከነገራቸው ምሳሌዎች ሁለቱን እናያለን። መንግስተ ሰማያት ምን ትመስላለች የሚለውን ማለት ነው። ከዛ ጌታ ኢየሱስ ምን አላቸው? ማቴዎስ ወንጌል ምዕራፍ 13 ቁጥር 44 እስከ 46 ያለው ጋር ምን አላቸው መሰላችሁ? ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን የእርሻ ቦታ ገዛው። ከእንደገና ደግሞ መንግስተ ሰማያት ደግሞ መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ያችን ዕንቁ ገዛት ይላል። ከእነዚህ ምሳሌዎች ውስጥ እነዚህ ሰዎች ምንድን ነው ያደረጉት? አንደኛው ሰውዬ በእርሻ ቦታ ላይ እየተዘዋወረ ሲፈልግ አንድ የተሰወረ መዝገብ ያገኛል። ከዛ ያንን መዝገብ እንግዲህ በጣም ውድ ነገር ነው፣ ደበቀውና እዛ ቆፍሮ የእርሻ ቦታው ላይ ደበቀውና ከዛ በጣም ብዙ ንብረት ነበረው። ግን ከንብረቶቹ ያለውን ንብረት ሁሉ ሄዶ ሸጠና ከዛ ብሩን ይዞ መጥቶ ያንን የእርሻውን ነጋዴ የእርሻውን ባለቤት ምን በለው በቃ ይህንን የእርሻ መሬት ሽጥልኝ እፈልገዋለሁ አለ። ከዛ በኋላ እሺ ብሎ ያለውን ሁሉ ሸጠው ምኑን ገዛ? የእርሻ መሬቱን ገዛ። ከዛ ሌላኛው ሰውዬ ደግሞ በጣም ሀብታም ነጋዴ ነው። ይፈልጋል ይፈልጋል፣ ምን ለመግዛት? የከበረ ዕንቁ ለመግዛት ይፈልጋል። ከዛ እየፈለገ እየፈለገ አንድ በጣም የሚፈልገውን የከበረ ዕንቁ አገኘ። ከዛ ሲያገኘው የያዘው ብር አይበቃውም። ሄደና ተመልሶ እየሮጠ እየሮጠ ሄዶ ያለውን ንብረት ሁሉ ገዝቶ ሸጦ መጣና ያችን የከበረችዋን ዕንቁ ምን አላት? ገዛት። ከዛ እነዚህ ሁለቱ ሰዎች ያላቸውን እነዛ አሁን imagine እነዛ ሀብታም ሰዎች ቢሆኑ የግል ጀታቸውን፣ መኪናው፣ ቤቱን፣ ሁሉንም ነገር ሸጦ ያ ነጋዴው ሰውዬ ምን ገዛ? ያችን የከበረችዋን ዕንቁ ገዛ። መዝገቡንም የተሰወረበትን መዝገብ ያለበትንም የእርሻ ቦታውንም የገዛው ሰውዬ ሄዶ ምንድን ነው ያደረገው? ያለውን ሁሉ ሸጦ ሄዶ ምን ገዛ? የእርሻ ቦታዋን ገዛ። ስለዚህ እነዚህ ሰዎች ይህንን የእርሻ ቦታና ለዕንቁ ምን ቦታ ሰጥተውታል ማለት ነው? በጣም እነዛ ካላቸው ነገር ሁሉ የሚበልጥ የከበረውን ቦታ ሰጥተውታል ማለት ነው። ስለዚህ እነዛ ነገር ዕንቁና የእርሻ ቦታው ምንድን ናቸው ማለት ነው? በጣም ምንድን ናቸው? ውድ ስለሆኑ ያላቸውን ነገር ሁሉ ሸጠው መጥተው እነዛን ነገሮች ገዟቸው። አይገርምም? የእግዚአብሔር መንግስትም እንደዛ ነው። የእግዚአብሔር መንግስት ምንድን ነው ማለት ነው? እዚህ ጋር የተመሰለው የእርሻ ቦታው ላይ የተሰወረው መዝገብና ዕንቋ የምትመስለው ማንን ነው? የእግዚአብሔርን መንግስት። እነዛ ሰዎቹ ደግሞ ማንን ይመስላሉ? እኛን ማለት ነው። ስለዚህ የእግዚአብሔር መንግስት ምንድን ነው ማለት ነው? እጅግ በጣም ውድ ከመሆኑ የተነሳ ምን ይጠይቀናል? ያለንን ነገር ሁሉ ይጠይቀናል። ይሄ ማለት ግን የእናንተን ደብተር የእናንተን ቦርሳ እና ሄዳችሁ ሸጣችሁ መጣችሁ መንግስተ ሰማያትን ግዙ ማለት ነው እንዴ? አይደለም። እንደዛ ማለት ሳይሆን ግን አንድ ልንሰጠው ግን የምንችለው ግን ነገር አለ ለእግዚአብሔር። ምንድነው? ምንድነው የሚያውቀው ሰው አለ? እሺ እኔ ልንገራችሁ። በአዲስ ኪዳን ላይ ጌታ ኢየሱስ ምን ብሏል? በአዲስ ኪዳን የሰጣቸው ትእዛዞች ሁለት ብቻ ናቸው። በብሉይ ኪዳን በጣም ብዙ ትእዛዝ ነበር የነበረው። በአዲስ ኪዳን ግን ጌታ ኢየሱስ መጣና ስንት አረጋቸው? ሁለት አረጋቸው። ምን? አንደኛው ምንድን ነው? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ማንን ውደድ? ጌታ እግዚአብሔርን ውደድ። ይሄ የመጀመሪያው ትእዛዝ ነው። ሁለተኛውስ? ሁለተኛው ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ። ስለዚህ ሁለቱ ምንድን ናቸው ማለት ነው? የፍቅር ትእዛዛት ናቸው ማለት ነው። ዛሬ ግን የምንማረው ስለ መጀመሪያው ትእዛዝ ብቻ ነው። ስለዚህ ጌታ እግዚአብሔርን እነዛ ሰዎች ያላቸውን ነገር ሁሉ ሸጠው እንደገዙት እኛስ እኛ ደግሞ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን ልንወደው የሚገባ ነገር ቢኖር ማንን ብቻ ነው ማለት ነው? ጌታ ኢየሱስን ብቻ ነው። ለምን? በጣም ውድ ስለሆነ፣ ደግሞ መወደድ ስለሚገባው። ለምንድን ነው ውድ የሆነው? ለምንድን ነው ጌታ ኢየሱስ ውድ የሆነው? የእግዚአብሔር መንግስት ነገር ለምንድን ነው ውድ የሆነው? ምክንያቱም እግዚአብሔር ያለውን አንድያ ልጁን ለማን ስለሰጠ? ለእኛ ስለሰጠ። ምክንያቱም የእግዚአብሔር መንግስት አንድያ ልጁን በቃ ጌታ እግዚአብሔር ራሱ ያለውን አንድያ ልጁን ነው ለማን የሰጠው? ለእኛ። እኛ በጣም ጥሩ ሰዎች ስለሆንን አይደለም፣ ግን ኃጢአተኞች ሳለን ገና ማን ወደደን? ጌታ ኢየሱስ ወደደን። ስለዚህ እግዚአብሔር አንድያ ልጁን ለእኛ ብሎ ሰጠ። ስለዚህ የእግዚአብሔር መንግስት ምንድን ነው ማለት ነው? እጅግ በጣም ውድ ነው። ለምን? የንጹህ ሰው ደም ስለተከፈለበት የእግዚአብሔር መንግስት ምንድን ነው ማለት ነው? ውድ ነው። ግን እኛ አንዳንድ ጊዜ በክርስቲያን ቤተሰብ ውስጥ ተወልደን ያደግን ልጆች ግን ከቤተሰቦቻችን ስላገኘ ነው በጣም ያን ያህል ውድ ላይመስለን ይችላል። ይቀልብናል ምናምን፣ ምንድን ነው በቃ church እንሄዳለን እንመጣለን ምናምን፣ ግን ብዙ ዋጋ ላንሰጠው እንችላለን። ግን እንደዛ ነው እንዴ? የእግዚአብሔር መንግስት ግን ምንድን ነው? እጅግ በጣም ውድ። ስለዚህ ያለንን ነገር ሁሉ ሸጠን ልንገዛው ምንም የሚገባ ነገር ነው ማለት ነው። ስለዚህ ቅድም እንደነገርኳችሁ እግዚአብሔር መንግስት የሚመጥን ደግሞ እኛ ያለን ነገር ምንድን ነው? ልባችን ነው። ስለዚህ እግዚአብሔር እንዴት ነው ልንወደው የሚገባው? በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን ነው ልንወደው የሚገባው እንጂ game ን እንደዛ መውደድ አለብን? እንደዛ game መወደድ የለበትም። እሺ ፊልምስ? ፊልም ደስ የሚል ነገር ነው አይደል? ግን እጅግ በጣም ፊልምን መውደድ አለብን? በፍጹም መውደድ የለብን። በጣም መውደድ ያለብን ነገር ቢኖር ማንን ብቻ ነው? እግዚአብሔርን ብቻ ነው። ስለዚህ እኛም ዛሬ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን ጌታ እግዚአብሔርን እንድንወደው እግዚአብሔር ይርዳን። እሺ ልጆች፣ ሁልጊዜ በጣም እጅግ በጣም አብልጣችሁ ልትወዱት የሚገባው ነገር ብቻ ቢኖር ምንድን ነው? እግዚአብሔር ብቻ ነው። ከዛስ ደግሞ የእግዚአብሔር ነገር ደግሞ እጅግ ምንድን ነው አልኳችሁ? እንደዛ እንቁና እንደተሰወረው መዝገብ ምንድን ነው? በጣም ውድ ነው፣ ውድ ነው፣ በጣም ውድ ነው። ስለዚህ treasure ልናደርገው ይገባል፣ ቦታ ልንሰጠው ይገባል። እጅግ በጣም ውድ ነው። ስለዚህ church ኑ ሂዱ ስንባል ምናምን ኧረ እኔ ዛሬ ፊልም አያለሁ ምናምን ምናምን ይባላል አይባልም። እሺ ብለን በጣም ወደነውና ደስ ብሎን church ሄደን እግዚአብሔርን አመስግነን መምጣት። እሺ ልጆች ተከታተላችሁ አይደለ? አሁን ደግሞ እግዚአብሔር እንደዚህ አድርገን እንድንወደው እንዲረዳን ከኔ ጋር አብረን እንጸልያለን። እናንተ ደግሞ አሜን ትላላችሁ። እሺ እሺ፣ እንጸልይ። ጌታ ኢየሱስ ሆይ እናመሰግናለን፣ ስላስተማርከን እናመሰግናለን። ደግሞ አንተ ስለኛ ኃጢአት ስትል ስለመጣ፣ ስለተሰቃየልን፣ ስለሞትክልን፣ ከዛ እኛን ደግሞ ንጹሕ ሰዎች ስላደረግከን እናመሰግናለን። ደግሞ ጌታ ሆይ አንተን ደግሞ መልሰን እንደወደድከን ደግሞ እኛም አንተን መውደድ የምንችልበትን ጸጋ በጌታ በኢየሱስ ስም አብዛልን። ጌታ ሆይ ልባችንን በጣም ብዙ ነገሮች ይፈልጓታል። ሰይጣን ይፈልጋታል፣ ይሄ ዓለም ይፈልጋታል፣ አንተም ትፈልጋታለህ። ጌታ ሆይ ልባችንን መስጠት ፍቃድ ደግሞ የኛ ነው። እግዚአብሔር ሆይ ሁል ጊዜ በዘመናችን ሁሉ ልባችንን ለአንተ ብቻ እንድንሰጥህ በጌታ በኢየሱስ ስም እርዳን። ልባችን ሁል ጊዜ ወደ አንተ ብቻ ታዘንብል። ጌታ ሆይ ልባችንን አንተ ተረከባት። እኛ ከያዝናት ታታለለ ያታለልና ሰይጣን ይወስድብናል። አንተ ግን ከያዝካት ሁል ጊዜ አንተ ጋር ትቀመጥልን። ይህንን ስለምታደርግ እናመሰግናለን። አንተ አስቀድመህ ስለወደድከን እንወድሃለን። በጌታ በኢየሱስ ስም አሜን። ቻው ልጆች፣ ጌታ ኢየሱስ ይባርካችሁ። ሌላ ጊዜ ደግሞ በሌላ ተረት እንገናኛለን። እስከዛ ድረስ ቻው።
አይረሳኝም